አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ጓደኞቼ እንዴት ናችሁ? አልሐምዱሊላ። ዛሬ ይዤላችሁ የመጣሁት በዚህ 2 ቀን ውስጥ በሰንሰለት ድራማ እየተሰጠ በነበረው ሀሳብ አስተያየት ስላለኝ ላካፍላችሁ ወደኩኝ። ጓደኞቼ እስከ መጨረሻ ድረስ አብራችን ቆዩ። እንደሚታወቀው እኛ ሰዎች ስንባል አንድ ነገር ካገኘን ማራገብ ማራገብ እና ያኛው ነገር እንኳን ተመልሶ በእኛ ይደርሳል ብለን አናስብም ማለት ነው። እኔ ከምንም በላይ ወላሂ አሁን ወደዚህ ለመምጣት ያሰብኩት ማለት ነው፣ ይህን ቪዲዮ ለመስራት ያሰብኩት ምንድን ነው፣ አንድ በጣም ያናደደኝ ነገር ነው። ምንድን ነው? ኦነግ ስለሆኑ የእነሱን ድራማ መከታተል የለባችሁ በተባለው ሀሳብ ላይ ማለት ነው። በጣም ይገርማል። ኦነግም ሆኑ ምንም ሆኖ ሁሉም የኢትዮጵያ ሕዝብ ነው። ሁላችን እኔን ማንነቴን አታውቁኝም። አሁን ለምሳሌ subscribe አድርጋችሁኝ የምትከታተሉኝ ልጆች የዚህ ሀገር ልጅ ናት ብላችሁ አይደለም የምትከታተሉኝ። እኔ share የማደርገውን ነገር ለመከፋፈል፣ አንዳንድ መረጃ ለማግኘት፣ አንዳንድ ትምህርትን ለመማማር ነው ወደ እኔ ቻናል የምትመጡት እንጂ እሷ የአማራ ልጅ ናት፣ እሷ የኦሮሞ ልጅ ናት፣ እሷ የጉራጌ ልጅ ናት ብላችሁ አይደለም ወደ እኔ የምትመጡት ማለት ነው። ሁላችንም እዚህ ጋር ለመማማር ነው እንጂ ወላሂ በጣም ነው የሚገርመኝ። እሷ ኦነጎች ስለሆኑ የእነሱን አጠቃላይ የሰንሰለት ድራማ መከታተል የለባችሁ፣ ኦነጎች ናቸው ይባላል። እሺ ኦነጎችም ደግሞ ሄደው አዴፓን መከታተል የለባችሁም፣ የአዴፓ ህዝቦችን መከታተል የለባችሁም ብለው ማውራት ብለው ማለት አለባቸው። ወላሂ በጣም ነው የሚገርመው ማለት ነው። ይህ አስተሳሰብ በጣም የወረደ እና የወረደ ነው ማለት ነው። በጣም ነው የታዘብኳቸው። ብዙ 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 ብዙን ሰው በጣም ነው የታዘብኩት በዚህ። ሀታ እንትን ያላቸው YouTube channel እንደዚህ ትላልቅ page ያላቸው ራሱ እንደዚህ አይነት ነገርን share ሲያደርጉ ወላሂ የመጨረሻ ነው በቃ የታዘብኳቸውና ምንነታቸውን ራሱ ያወቅኩት ማለት ነው። በጣም ይገርማል። እና አላህ ሂዳያ ይስጠን ማለት ነው። ለሁላችንም ለሁላችንም አላህ ሂዳያ ይስጠን። እሷ አጠፋችም አላጠፋችም አላህ ይፍረዳት። ግን የኛ አመለካከት ከዛም በላይ ደግሞ በጣም በጣም ያስጠላል ማለት ነው። አሁን ከእሷ ድርጊት ከነሱ ድርጊት በላይ ያስጠላው የማን ድርጊት ነው? የኛ አስተሳሰባችን ማለት ነው። የኛ አስተሳሰባችን በእነሱ ላይ የምናስበው አስተሳሰብ ራሱ ከነሱ ድርጊት በላይ አስጠላ። የሚገርማቸው ነገር በጣም ነው ያስጠላው ማለት ነው። አንድ ነገር ከያዝን አንለቅ፣ በቃ እንዲህ ነው። ዋና የሚገርመው አንድ ሰው የሆነ ነገር አግኝቶ ለምሳሌ መቼም ወደው አይደለም ወደ ሚዲያ ያወጡት እና ያኔ በንዴት በሆነ ነገር ይሆናል ይህን ነገር ወደ ሚዲያ የወጣው ማለት ነው። እኛ ደግሞ ይህን ሰምተን ጥሩ ጥሩ comment እንኳን መስጠት ሲገባን አብሽሩ እያለን ባሏንም ይሁን እሷንም ይሁን አብሽሩ ምናምን እያልን ጥሩ comment መስጠት ሲገባን እቺ እንዲህ እቺ እንዲህ ሌላ ነገር ውስጥ ማለት ነው። በጣም ይገርማል። ለማንኛውም ይህን ቪዲዮ በስሜት ነው የሰራሁት። በጣም ተናድጄ ነው የሰራሁት በአንዳንድ ሰዎች በሚሰጡት ሀሳብ ላይ ማለት ነው። ጓደኞቼ አላህ ቀልብ ይስጠን፣ አላህ ሂዳያ ይስጠን ማለት ነው። በማንኛውም ሃይማኖት ላይ ያኔ እንደዚህ አይነት ነገርን ማሽቃበጥ አይፈቀድም ብዬ እገምታለሁኝ። በእኛ በእስልምና ሙሉ በሙሉ አይፈቀድም እና እነሱ አላህ ይፍረዳቸው። ግን ከነሱ በላይ የኛ አስተሳሰብ በጣም ነው የከበደው ማለት ነው። ሁላችንም አስተሳሰባችን እናስተካክል።
ነገ አላህ ዘንዳ እንጠየቅበታለን በዛሬ ሀሳባችን ማለት ነው። ውድ ጓደኞቼ፣ በሚቀጥለው ቪዲዮ እስከምንገናኝ።